አድዋ ለሰላም የተደረገ ዘመቻ ነው። ከአድዋ ዘመቻ በፊት ኢትዮጵያውያን ለሰላም ያላቸውን የጸና አቋም ደጋግመው ገልጸዋል። ለሰላም ያላቸው አቋም የጠላት ፉከራዎችንና ትንኮሳዎችን በትዕግስት እስከ ማለፍ የደረሰ ነበር። እንደሚታወሰው የወራሪው የኢጣሊያ ጦር ባንዳ ይመለምልም ነበር። ባንዳ ያስታጥቅ ነበር። የባንዳ ተላላኪዎችን በመንግስት ውስጥ ለማስረግ ይሞክር ነበር። ሽብር ይነዛም ነበር። የኢትዮጵያን መንግስት ይከስም ነበር። አንዳንድ ቦታዎችን ለመያዝ ይሞክርም ነበር። በዓለም አቀፍ መድረክ ኢትዮጵያን ለማሳጣት ይፍጨረጨርም ነበር። ኢትዮጵያ ይህንን ሁሉ በትዕግስትና በዝግጅት ትመለከተውም ነበር። ኢትዮጵያውያን ከጥንት ጀምሮ በጦርነትም ኖረዋል። በዚህም የተነሳ የጦርነትን አስከፊ ገጽታ ያውቁታል። ስለሚያውቁትም በቻሉት አማራጭ ሁሉ ይሸሹታል። ለሰላማዊ አማራጭ አስፈላጊውን ሁሉም ያደርጋሉ። አንዳንድ ጊዜም ለሰላም ሲሉ ከአስፈላጊው በላይ ያደርጋሉ። ይህንን ሁሉ ገፍቶ የሚመጣ ጠላት ሲገጥማቸው ግን ለሰላም ሲሉ ዘምተው ለሰላም ሲሉ ያሸንፋሉ። የአድዋ ዘመቻም እንደዚሁ ነበር። የወራሪው የኢጣሊያ ጦር ወደ ጦርነት እንዳይገባም ተለምኗል። የሰላም አማራጮችም ቀርበውለታል። ኩራትና ትዕቢት የሞሉት አናት፣ ሰይፍና ጎራዴ የመቱት አንገት እንደሚሉትም ሆነ። የኢትዮጵያን ትዕግስት እንደ ፍርሃት፣ የኢትዮጵያን የሰላም መንገድ እንደ ሽንፈትም ቆጠረው። ጠላቶቻችን ምንጊዜም የስሌት ስህተት ይሰራሉ። ትህትናችን፣ ትዕግስታችንና ሰላም ወዳድነታችን ያሳስታቸዋል። ወራሪው የኢጣሊያ ጦርም ተሳሳተ። ኢትዮጵያውያን ግን እየታገሱ ይዘጋጁም ነበር። በሁሉም ረገድ ሰላማቸውን ለመጠበቅ ዝግጁም ነበሩ። ነጻነት፣ ሉዓላዊነትና ክብር የሚገኙት የሀገር ሰላምን በመጠበቅ መሆኑንም ያውቃሉ። ስለዚህ ሰላማቸውን በክንዳቸው ለመጠበቅም ተዘጋጁ። የአድዋ ጦርነት ለሰላምና ለጦርነት በሚዋጉ ኃይሎች መካከል የተደረገ ጦርነትም ነበር። የአሸናፊነታችን አንዱ ሚስጥርም ይህም ነው። ከጦርነቱ በኋላ ወደ በቀልና ጥላቻ እንዳናመራ ያደረገንም ይሄው ነው። ለሰላም ስንል እንጂ ለጦርነት ስንል አልተዋጋንምና። የአድዋ ድል ለሰው ልጅ ሉዓላዊ እሴቶች ያለንን ዋጋ አሳይተንበታል። በምርኮኛ አያያዛችን ከተዋጉን ጋር መልሰን ለሰላማዊ ውይይት በመቀመጣችን፣ ለዘላቂ ሰላም በመስራታችን እናቶቻችንንና አባቶቻችንን በድል አድራጊነታቸው ብቻ ሳይሆን ለሰው ልጅ እሴቶች በከፈሉት ዋጋ ጭምር እናመሰግናቸዋለን። የተዋጉት ለሰላም ሲሉ ነው። የተዋጉት ሰላምንና ሰላማዊ መንገድን እምቢ ካለ ኃይል ጋር ነው። የአድዋ ዘማቾች ልጆች ነን። ለሰላም ቅድሚያ እንሰጣለን። ዛሬም ጠላቶቻችን ከተሳሳተ ስሌት እንዳልወጡ እናውቃለን። በሰላማዊ መንገድ የሚመጡትን መቀበል ከአድዋ ዘማቾች ተምረናል። የሰላሙን መንገድ እንመርጣለን። ነገር ግን እንደ ቀደምቶቻችን ሁሉ ለሁለቱም ምንጊዜም ዝግጆች ነን። የአድዋ ዘማቾች ልጆች ነንና። መልካም በዓል ለሁላችን ይሁን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿንም ይባርክ።